ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። ሕፃኑ ከእናቱና ከአንዲት እንስት ጋር ሆኖ ሳያየው የሞተበትን የአባቱን ቀብር ለመዘየር የዓረቢያ በረሆችን እያቆራረጠ ይጓዛል። ናፍቆትን የቋጠሩ የሕፃኑ አይኖች የአባቱን ቀብር ተመልክተው ከሕፃን አንጀት የሚንጠፋጠፉ የእዝነት ስሜቶችን ቋጥሮ ወደ መጣበት በረሃውን እያቆራረጠ ሊመለስ ጉዞውን አብረው ጀመሩት። እልም ባለው በረሃ ደራሽ በሌለበትና የጮኬ ሰሚ በማይታይበት የአሸዋ ውቅያኖስ ላይ ሕፃን እናቱ በጠና ታመመችበት። እናት የቲም ልጇን ከበረሃ ላይ ሆና በእዝነት ተመለከተችው። ወደ ራሷ ጠጋ አድርጋ አቀፈችው። ከጉንጯ እንባዎች እየፈሰሱ የተሰናባች አሳሳምም ልጇን ስማ እስከ ወዲያኛው አሸለበች። ከጎኑ አንዲት እንስት ብቻዋን ቀረች። የ6 ዓመት ሕፃኑ አባትና እናቱ በበረሃው ወድቀው በማይራራው በረሃ ባይተዋር ሆነ። አብራው የቀረችው እንስት ሕፃኑን ጠርታው ከሚያቃጥለው የበረሃ አሸዋ በትናንሽ እጆቹ ለእናቱ ማረፊያ የሚሆን ቀብር ቆፍሮ እንዲያግዛት አዘዘችው። እንስት ከልብሷ ቀንሳ ሟችን ገነዘች። በሕፃን ጣቶች ተቆፍሮ በተዘጋጀላት የማረፊያ ስፍራ እናት አጸደ ገላዋ አረፈ። አፈር ተመልሶ እናት ከቀብር በታች ቀረች። ሕፃን የቀበራትን እናት ትቶ ጉዞ ሲጀምር ከትናንሽ አይኖቹ የሚፈሱትን እንባዎች በአዋራማ እጆቹ እየጠራረገ ከእንስቲቱ ጉዞን ቀጠለ። ያላየውን አባቱን ቀብር ልይ ብሎ ወጥቶ ያያትን እናቱን በበረሃ ቀብሮ ሲመለስ ሕፃኑ ልቡ ተሸበረ፣ ባይተዋርነት ወረረው። ሰዎች ሆይ እስቲ ፍረዱ፣ ከዚህ በላይ ሐዘን አለ? እስቲ ተናገሩ፣ የዚህ ብላቴና ልብ ይህን ሁሉ ሕመም ይቋቋማል? ይህ አሳዛኝ ብላቴና ማን እንደሆነ ታውቃላችሁ? ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ናቸው። ያ በልጅነቱ የባይተዋርነትን ሕመም ሲቀለብ አድጎ በጉልምስና ዕድሜው በእኛ የመዳን ጉዳይ የጭንቀትን ምሬት በለቅሶ ሲጋት የኖረው ሙሐመድ ዓለይሂ ሰላቱ ወሰላም ነው። ያ ያለ እናትና አባት በእንግልት ያደጉት ነቢያችን፣ ያ ለኡመታቸው ሲያለቅሱ አንድ ቀን ያላረፉት ነቢያችን፣ ያ አንድ ቀን የስንዴ ዳቦ ጠግበው ያልበሉት ነቢያችን፣ ያ እኛን በመናፈቅ የሚያለቅሱት ነቢያችን። ነቢያችን እኛን ለማግኘትና ለማየት ይጓጓሉ። ሰው ሰውን ሳያይ ይወዳል ከተባለ እንደ ነቢያችን ከኋላቸው የሚመጡትን የወደደ ማንም የለም። ከአቡ ሁረይራ ረዲየላሁ ዐንሁ በተዘገበልን ሐዲስ አንድ ቀን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ ሙስሊሞች መካነ መቃብር ወጡ። ደረሱና ሰላም በእናንተ ላይ ይሁን፣ እናንተ የምዕመናን መኖሪያ ሆይ፣ እኛም አላህ ካለ የእናንተን ፋና መከተላችን አይቀርም፣ ወንድሞቻችንን ባየን ተመኘው አሉ። ሰሓቦችም እንዴ አንቱ የአላህ መልእክተኛ ሆይ እኛ ወንድሞቹ አይደለንም እንዴ ብለው ጠየቋቸው። እናንተማ ሰሓቦቼ ወይም ባልደረቦቼ ናችሁ፣ ወንድሞቼ ግን ገና ወደፊት የሚመጡት ከኋላችን የቀሩት ናቸው። እኔም ቀድሜ በሐውድ ላይ እጠብቃቸዋለሁ።
ሰሓቦችን በመገረም እንዲህ በማለት ጠየቁ፣ የአላህ መልእክተኛ ሆይ፣ ከህዝቦቹ መካከል ከኋላው የሚመጡትን እንዴት ሊያውቁ ይችላሉ? እርሳቸውም አንድ ሰው ቦቃና የሚያበሩ ነጫጭ ግመሎች ቢኖሩት ከግመሎቹ መካከል ሙሉ ጥቁር ከሆኑት መለየት ያቅተዋል እንዴ? አሏቸው። አይ አያቅተውም በማለት መለሱ ሶሓቦች። ከውዱእ የተነሳ እነሱ የቂያማ ቀን ቦቃና ነጫጭ የሚያበሩ ሆነው ይመጣሉ፣ እኔ ደግሞ በሐውድ ላይ ሆኜ እጠብቃቸዋለሁ በማለት አስረዷቸው። በሌላ የአቢ ሁረይራ ረዲየላሁ ዐንሁ ዘገባ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ። ለሁሉም ነቢያት ተቀባይነት ያለው ዱዓ አላቸው። ሁሉም ነቢይ ለዱዓው ምላሽ አግኝቷል። እኔ ግን ዱዓዬን ለህዝቦቼ ስል ለቂያማ ቀን አስቀመጥኩኝ። በአላህ ፍቃድም እሷም ከህዝቦቼ መካከል በአላህ አንዳችንም ነገር ሳያጋሩ ለሞቱት ትሆናለች። ዓለይሂ አፍደል ሰላቱ ወሰላም። ፊዳከ አቢ ወኡሚ ያ ረሱላላህ። ደጋጎች እንዴት ይወዷቸው እንደነበር እንመልከት። ኢማም ማሊክ ስለ አዩብ አስክስቲያኒ ሲጠየቁ እንዲህ ብለዋል። ስለ አንድ ነገር አልነግራችሁም፣ በዚያ ጉዳይ ላይ አዩብ የተሻለ ሆኖ የተገኘ ቢሆን እንጂ። አንድ ሁለቴ ሐጅ ማድረጉን አስታውሳለሁ። ብዙ ሲናገር አስተውየው አላውቅም። ነገር ግን የነቢያችን ዓለይሂ ሰላቱ ወሰላም ስም በሱ ዘንድ ሲወሳ ለቅሶው ይበዛል። እኔ አዝኜለት ላጽናናው እስክሞክር ድረስ ከሱ ያየሁትን ባየውና ለነቢያችን ዓለይሂ ሰላቱ ወሰላም ያለውን ክብር ባስተዋልኩ ጊዜ ስለሱ ጻፍኩኝ። ሙስዓብ ኢብኑ ዓብዲላህ ሲናገር ኢማም ማሊክ የነቢዩ ስም ዓለይሂ ሰላቱ ወሰላም ሲወሳ መልካቸው ባንዴ ይቀያየር ነበር። አብሯቸው ለሚቀመጡ ሰዎች ሁኔታቸው እስኪከብድ ድረስም ያለቅሱ ነበር። በዚህ ጉዳይ ላይ አንድ ቀን በተጠየቁ ጊዜ እኔ ያየሁትን አይታችሁ ቢሆን ኖሮ ባልወቀሳችሁኝ ነበር ብሏቸዋል። ኢማም ማሊክ የቁርአን አንባቢዎች አለቃ ስለነበረው ስለ ሙሐመድ ኢብኑል ሙንከዲር ሲናገሩ ስለ አንድ ሐዲስ አንጠይቃቸውም በዚያ ጉዳይ ላይ አልቅሰው የምናዝንላቸው ቢሆን እንጂ ብለዋል። ዓብዱራሕማን ኢብኑል ቃሲም ነቢዩን ዓለይሂ ሰላቱ ወሰላም ሲያወሳ ለሳቸው ካለው አክብሮት የተነሳ ፊቱ ደም የተጨመቀ ያህል ይገረጣ፣ ምላሱም በአፉ ውስጥ የደረቀ ያህል ይሆንና መናገር ያቅተው ነበር ይላሉ። ዓምር ኢብኑ ዓብድላህ ኢብኑ ዙበይር ነቢዩ ዓለይሂ ሰላቱ ወሰላም እሱ ዘንድ ከተወሱ ከዓይኑ ውስጥ እምባ ተሟጦ እስኪያልቅ ድረስ ያለቅስ ነበር። እጅግ ደስተኛ እንደሆነ የሚነገርለት ዙህሪ እሱ ባለበት የነቢዩ ነገር ሲነሳና ሲወሳ ሰዎችን እንደማያውቅና እንደማያውቁት ይሆናል። ከዓቢዶችና ሌይል ሰጋጆች መካከል የሚጠቀሰው ሰፍዋን ኢብኑ ሱለይም ነቢዩ ዓለይሂ ሰላቱ ወሰላም ሲወሱ ሰዎች ሁሉ ሰልችቷቸው ትተውት እስኪሄዱ ድረስ ያለቅስ ነበር። ሱብሓነላህ። ዓምር ኢብኑ መይሙን ሲናገር ከኢብን መስዑድ ጋር ስቀመጥ ነቢዩ እንዲህ አሉ ሲል አንድም ቀን ሰምቼው አላውቅም። ነገር ግን አንድ ቀን ስለሳቸው ሐዲስ ሊነግሩኝ ሲሉ ጭንቀት አሸነፋቸውና ከግንባራቸው ላብ ይንቆረቆር ጀመር። አቡ ሱፊያን እንዲህ ይል ነበር፣ የሙሐመድ ዓለይሂ ሰላቱ ወሰላም ሶሓቦች ለሙሐመድ ያላቸው አይነት ውዴታ ፈጽሞ አይቼ አላውቅም። አንዱ ጀነት ውስጥ ምን አይነት ጸጋዎች አሉ ብሎ ሲጠይቅ፣ ሌላኛው ነቢያችን ዓለይሂ ሰላቱ ወሰላም አሉባት። አላህ ሆይ በጀነት ውስጥ የእሳቸውን ጉርብትና የምናገኝ ከሐውዳቸው የምንጠጣ አድርገን። አላህ በሰማነው የምንጠቀም ያርገን።
ፊዳከ አቢ ወኡሚ ያ ረሱላላህ። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።